አንተ ተራዳን በእውነት። አንተ ተራዳን በእውነት። መልአከ ገብርኤል ኃያል ደጉ መልአከ ገብርኤል ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። አንተ ተራዳን በእውነት። በዱራ ሜዳ ላይ ገብርኤል ጣዖት ተዘጋጅቶ ገብርኤል ሊያመልኩት ወደዱ ገብርኤል አዲስ አዋጅ ወጥቶ ገብርኤል ሲድራቅና ሚሳቅ አብደናጎም ጸኑ፣ ጣዖቱን ረግጠው በእግዚአብሔር አመኑ። ደጉ መልአክ ገብርኤል ኃያል ደጉ መልአክ ገብርኤል ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ተቆጣ ንጉሡ ገብርኤል በሦስቱ ሕፃናት ገብርኤል ጨምሯቸዋል ገብርኤል ወደ እቶነ እሳት ገብርኤል። ከሰማይ ተልኮ ገብርኤል ደረሰ፣ ከእሳት አዳናቸው በእሳት ሳይነዱ። ደጉ መልአክ ገብርኤል ኃያል አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ከእቶኑ ስር ሆነው ገብርኤል ዝማሬ ተሞሉ ገብርኤል ከፍተው የጣሏቸው ገብርኤል በእሳቱ ሲበሉ ገብርኤል አልተቃጠለችም የራሳቸው ፀጉር፣ አዩ መኳንንቱ የእግዚአብሔርን ክብር። ደጉ መልአክ ገብርኤል ኃያል ደጉ መልአክ ገብርኤል ይውደቅ ይሸነፍ ጠላት፣ ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ናቡከደነፆር ገብርኤል እጁን ባፉ ጫነ ገብርኤል ሰለስቱ ደቂቀ ገብርኤል አምላክ ስላዳነ ገብርኤል ይክበር ጌታ አለ የላከ መልአኩን ሊያመልከው ወደደ ስላየ ማዳኑን። ደጉ መልአክ ገብርኤል ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ኃያል አንተ ኃያል ደጉ መልአክ ገብርኤል ኃያል አንተ ኃያል ደጉ መልአክ ገብርኤል ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት።
ዝማሬውን ለዘመረችልን በጉባኤው መካከል እግዚአብሔርን ያመሰገነችው ዝማሬ የተዘመረው ለእኛ አይደለም። ለማን ነው? ዝማሬ ማለት ምን ማለት ነው? ምስጋና ነው አይደለም? ምስጋና ደግሞ የሚቀርበው ለማን ነው? ለእግዚአብሔር ነው። ግን በአንድ ላይ እሷ ሁሉም